በአሮጌይቷ ኢየሩሳሌም ጨለማው እየገፈፈ ሲሄድ ሙስሊም የሆነው አዲብ ጄዲ በኢየሩሳሌም ቅጥር በተሸፈነው የአሮጌው ከተማ የድንጋይ መንገዶች አቋርጦ የክርስትናን ቅድስተ ቅዱሳን ከሆኑ ስፍራዎች መካከል አንዱ ወደ ሆነው ጥንታዊ ቤተ ክርስቲያን ቁልፉን ይዞ ሲራመድ እግሩ ከመሬቱ ጋር ሲላተም የተለየ ድምፅ ያስተጋባል። ከብዙ መቶ ዓመታት በፊት ኢየሱስ እንደተሰቀለና እንደተቀበረ የሚያምኑበት የቅዱስ መቃብር ቤተ ክርስቲያን በብዙ ክርስቲያኖች የተገነባው የብረት በር ቁልፍ በኢየሩሳሌም ውስጥ ታዋቂ ከሆኑ ጎሳዎች አንዱ ለሆነው ቤተሰቡ በአደራ ተሰጥቶ ነበር ይላል ጁዲ። በ1187 ቅድስቲቱን ከተማ ለመስቀል ጦሮች የተቆጣጠረው ሙስሊሙ ድል አድራጊ ሳላዲን በነበረበት ወቅት ነው ይሄ ርክክብ የተፈጸመው። በእውነት ለአንድ ሙስሊም የሕዝበ ክርስትና እጅግ አስፈላጊ የሆነችው የቅድስት መቃብር ቤተ ክርስቲያን ቁልፍ መያዝ ትልቅ ክብር ነው ሲል የ55 ዓመቱ ጁዴ ተናግሯል። ሌላው የከተማዋ አንጋፋ ሙስሊም ቤተሰቦች የነ ሴቤህ ቤተሰቦች የቤተ ክርስቲያንን በር የመክፈትና የመዝጋት ኃላፊነት ተሰጥቷቸው እስከ ዛሬ ድረስ እያደረጉት ያለ ተግባር ነው። የቅድስት ቤተ ክርስቲያኑ በርም ጠንካራና ፈርጣማ ጣቶች ያስፈልጉታል። ቁልፉ 30 ሴንቲሜትር ወይም ደግሞ 12 ኢንች ርዝመትና 250 ግራም ወይም ደግሞ 0.5 ፓውንድ ይመዝናል። የታሪክ ተመራማሪዎች ሁለት አይነት ነገር ይናገራሉ። አንዳንድ ተመራማሪዎች ሳላዲን አብዛኛውን ጊዜ ሞግዚትነቱ ለሁለቱ ቤተሰቦች የሰጠው በከተማ ውስጥ የሙስሊሞችን የበላይነት ለክርስትና እምነት ለማረጋገጥ ነው ይላሉ። ሌሎቹ ደግሞ በሩ ላይ ከሚሰበሰበው ጎብኚዎች ግብር ጋር በ financial ስለሚካፈሉ ነው የሚሉ አሉ። ሰነዱ ግን ወደ 16ኛው መቶ ክፍለ ዘመን መለስ ብለን ስናየው ጁዴ በደርዘኖች የሚቆጠሩ firmans ወይም ደግሞ በኦቶማን ግዛት ገዢዎች የተደነገጉትን ንጉሳዊ ድንጋጌዎችን በማሳየት ለቤተሰቡ ቁልፎቹ እንዴት በሞግዚትነት እንደተሰጡ ያስረዳል። የኢየሩሳሌም አሮጌ ከተማ ዛሬ ለሶስቱ ዋና ዋና አሃዛዊ አምልኮች የተቀደሱ ቦታዎች ናት። እሷና ሌሎቹ የምስራቅ ኢየሩሳሌም አካባቢዎች በ1967 በመካከለኛው ምስራቅ ጦርነት በእስራኤል ከዮርዳኖስ ተማርከዋል። ከዚያን ጊዜ ጀምሮ እስራኤል ሙሉ ከተማዋን ያልተከፋፈለ ዋና ከተማ መሆኗን አስታውቃለች። ይሄ ማዕረግ በዓለም አቀፍ ደረጃ ተቀባይነት የሌለው ሲሆን ምስራቅ ኢየሩሳሌምን አገኛለሁ ብለው የተስፋፋው ግዛት ዋና ከተማ አድርገው በሚፈልጉ ፍልስጤማውያን ውድቅ ያደርጉታል። ጁዴህ ሲናገር ይሄ ቁልፍ 800 ዓመት ገደማ እንደሆነው ይናገራል። ከዘመናት ጥቅም በኋላ አርጅቶ በመበላሸቱ ሌላ ቅጂ ተቀይሮለታል። ይህንን ቁልፍ መያዝ እናም በሩን መክፈት መማር የጀመርኩት የ8 ዓመት ልጅ ሳለሁ ነበረ። አባቴ ወደዚህ እያመጣ ያለማመደኝ ነበር። ከአባት ወደ ልጅ የሚተላለፍ ነው አለ ጁዴ። ይህንን ለ30 ዓመታት ሳደርገው ቆይቻለሁ። እናም የቅዱሱ መቃብር ቤተ ክርስቲያን ሁለተኛ ቤቴ እንደሆነ ይሰማኛል ይላል ጁዴ። የግሪክ ኦርቶዶክስ፣ የአርመንና የሮማ ካቶሊክ ቤተ እምነቶች ቤተ ክርስቲያኒቱን የማሳደግን መብት ይጋራሉ። ብዙ ጊዜ ታዲያ ውጥረቱ የሚበዛበት የተለያዩ ሴክተሮችን በመቆጣጠር ነው። የክርስትና እምነት ምሁሯ ይስካ ሀራኒ የሙስሊም ቤተሰቦች በቁልፍና በሮች ላይ ኃላፊነት መኖሩ በቤተ እምነቶች መካከል ያለውን ሰላም በመጠኑ ይረዳል ትላለች። ቤተ ክርስቲያኑ በእርግጠኝነት አብሮ የመኖር ሞዴል ናት ስትል ሄራኒ ተናግራለች። አዴብ ጁዴህ የ500 ዓመት ዕድሜ ያለውን የብረት ቁልፍ ይዞ በኢየሩሳሌም አሮጌ ከተማ ጎዳናዎች ላይ ሲያልፍ ስራው ልክ እንደ ቅድመ አያቶቹ ትውልዶች ሁሉ የቅዱሱን መቃብር ቤተ ክርስቲያኖች በር የሚከፍት ቁልፍ መሸከም ነው። ይህንን ተግባር በአሮጌይቱ ኢየሩሳሌም ለብዙ ቤተ እምነቶች የክርስቲያን ቤተ ክርስቲያን ገለልተኛ የቁልፍ ያዥ ሆኖ እንዲቆይ ከቅድመ አያቶቹ አደራን ተቀብሏል። ኢየሩሳሌም ሲኤንኤን በዘገባው እንዳስቀመጠው የክርስትና ሃይማኖት ካላቸው ቅድስተ ቅዱሳን ቦታዎች አንዱ የሆነው የጌታችን የመድኃኒታችን የኢየሱስ ክርስቶስ መካነ መቃብር ያለበት ቤተ ክርስቲያን እድሜ ጠገቡና ዋነኛው ነው። የዚህ ቤተ ክርስቲያን ቁልፍ ታዲያ በሙስሊም ቤተሰቦች የተያዘ ሲሆን ዕለት ዕለት ለቅዳሴም ሆነ ለጸሎት በሩን የመክፈትና የመዝጋት ስራ የነሱ ነው። ታዲያ ይሄ ተግባራቸው ለብዙ ዘመናት የቆየና ከአያት ቅድመ አያቶቻቸው በአደራ ከአንዱ ትውልድ ወደ ሌላው ትውልድ እየተቀባበሉት ኖረዋል። ይህንንም የሚያደርጉት በከፍተኛ ከፍተኛ ደስታ እንደሆነ በተለያየ ቃለ መጠይቆቻቸው ላይ ተናግረዋል። ታዲያ ይሄ ጉዳይ ለአሮጌዋ ከተማ ኢየሩሳሌም ከባህላዊና ሃይማኖታዊ ታሪኮቿ ሁሉ ልዩ የሚያደርጋትና የኢየሩሳሌምም ዋና አካሏ ሆኗል። ምክንያቱ ደግሞ ይሄ ታሪካዊና የቅድስተ ቅዱሳን የክርስቲያኖቹ ቤተ ክርስቲያን ቁልፍ እንዴት በሙስሊሞች እጅ ያለምንም ኮሽታ እስከ 900 ዓመት ድረስ ቆየ? የሁሉም ጥያቄ ነው። ጁዴህ የተባለው የቅድስቲቷ ቤተ ክርስቲያን ቁልፍ ያዥ ሙስሊሙ ሰው ሲናገር ግን ፈገግ እያለ ይሄ ለኛ ትልቁ የቤተሰባችን ክብር ነው። ይሄ ደግሞ ለቤተሰባችን ብቻ ሳይሆን መላው ዓለም ላይ ላሉ ሙስሊሞች ክብር ነው ሲል በኩራት ይናገራል። ቁልፎቹ ሁለት ሲሆኑ የመጀመሪያ የነበረው ወደ 800 ዓመት ዕድሜ ይጠጋል። እሱ በማርጀቱም ሌላ ቁልፍ ተቀርጿል። ይሄም ሁለተኛው አምሳያ ቁልፍ 500 ዓመት ሆኖታል። ሁለቱ ጎሳዎች በሙስሊሞቹ የተከበሩ ሁለቱ ጎሳዎች እጅ የገባው ነስዲህና ጁዴህ የተባሉ የታወቁ ቤተሰቦች እጅ ነው። ይሄ ቁልፍ 12 ኢንች ርዝማኔ ያለው ባለ ሶስት ማዕዘን የብረት እጀታና አንድ ካሬ ጫፍ አለው። ይሄ ቁልፍ ታዲያ ኦርቶዶክሳውያን ብቻ ሳይሆኑ መላው የዓለም ክርስቲያን ኢየሱስ ክርስቶስ ተቀብሮበት በሶስተኛው ቀን ሞትን ድል አድርጎ የተነሳበት፣ የተአምሮች ሁሉ ተአምር የተደረገበት የቅዱስ መካነ መቃብር ላይ የተሰራ ቤተ ክርስቲያን ቁልፍ ነው። ሰላም ጤና ይስጥልን። የተወደዳችሁ በመላው የዓለም ክፍል የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁን? ቆንጆ መርሃ ግብር አዘጋጅተንላችኋል። አብራችሁን ስለምትሆኑ ከወዲሁ እናመሰግናለን። ከ636 እስከ 637 ወይም እስከ 38 በነበረው የኢየሩሳሌም ከበባ የሙስሊሞች የሌቨንት ወረራ አካልና በ636 እስከ 638 ዓ.ም ጨምሮ የራፊዱን ካለፊት በባይዛንታይን ግዛት ላይ ባደረገው ወታደራዊ ወረራ ኢየሩሳሌም በሙስሊሞች እጅ ገባች። ታዲያ ከህዳር 636 ጀምሮ የራሺዱን በአቡ ኡባይዳህ መሪነት ኢየሩሳሌምን ከበበ። ይሄ ከሆነ ከ6 ወራት በኋላ ፓትርያርክ ሶፎሪኒየስ ለከሊፋው ብቻ እንዲገዙ በመስማማት እጃቸውን ሰጡ። በባህሉ መሰረት ኸሊፋ ኡመር የከተማዋን መግዛት ለመቀበል በአካል ወደ ኢየሩሳሌም ሄደ። ፓትርያርኩም በዚህ መልኩ እጃቸውን ሰጡ። ከጦርነቱ በኋላ ታዲያ ኢየሩሳሌም በሙስሊሞች እጅ መግባቱን ተከትሎ ታላቁ ካሊፊት ኦማር በወቅቱ ለነበሩት ሊቀ ጳጳስ፣ ማለትም እጃቸውን የሰጡት ጳጳስ፣ የአምልኮ ስፍራውን እንደሚጠብቅላቸው ቃል አስገቡት። ታዲያ በሁለቱ መካከል የነበሩት እማኝ ሚሰቪየስ የተባለ የመካ መዲና ሰው ከነቢዩ ሙሐመድ ጋር የዝምድና ትስስር አላቸው ለሚባል ሙስሊም ሰው አድርገው የቤተ ክርስቲያኑን ቁልፍ በአደራ እናም በጠባቂነት እንደተሰጣቸው ታሪክ ያወሳል። Old City Jerusalem፣ አሮጌዋ የኢየሩሳሌም ከተማ። የአሮጌዋ ከተማ ኢየሩሳሌም ታሪክ በመላው ዓለም በሰፊው ተዘግቧል። በተለይም ባለፉት 1500 ዓመታት ውስጥ አሮጌዋ ከተማ በሶስቱ ዋና ዋና የአብርሃም ሃይማኖቶች ቁልፍ ጠቀሜታና ቅድስና ያላቸው የበርካታ ስፍራዎች መኖሪያ ሆና ቆይታለች። በዚህች አሮጌና ታሪካዊ ከተማ የቤተ መቅደስ ተራራ የአይሁድ እምነት፣ የኢየሱስ መካነ መቃብር የክርስትና እምነት ተከታዮች፣ አልአቅሳ መስጊድ ደግሞ ለእስልምና እምነት ተከታዮች እንደ አውሮፓውያኑ አቆጣጠር በ1981 በዩኔስኮ የዓለም ቅርስ ዝርዝር ውስጥ ገብተዋል። ወደ ተነሳንበት ፍሬ ነገር ስንገባ የቤተ ክርስቲያኒቷ ቁልፍ ለምን በሙስሊሞች እጅ ሆነ? ያውም ለበርካታ ዘመናት። ሙስሊሞቹስ እንደዚህ የከበደ ውለታ ለምን ለክርስቲያኖች ዋሉ? እምነታቸውንም እንደጠበቁ ለዘመናት ከአባት ወደ ልጅ እያስተላለፉ ቃልም እያስገቡ እስካሁን እንዴት ቆዩ? በርካታ የመስቀል ጦርነቶች ተካሂደዋል። አሮጌይቱ ኢየሩሳሌም ከ September 20 እስከ October 11 87 ጦርነቱ ዘልቋል። ታዲያ የኢቤሊን ባሊያን ከተማ ሱልጣን ሳላዲን የተባለ ዝነኛ የሙስሊም ጦረኛ ባላንጣዎቹን በማሸነፍ ኢየሩሳሌምን ተቆጣጥሯት ከነበሩት የመስቀል ጦረኞች ጋር በመዋጋትና ድል በመቀዳጀት በ1187 አሮጌዋን ኢየሩሳሌምን ቅዱሷን ከተማ ሲረከብ በመላው ዓለም ያሉት ክርስቲያኖች ሀብት የሆነው ቅዱሱ ስፍራ በሱልጣን ሰላዲን ቁጥጥር ስር ሆነ። ይሄ የኢየሱስ የመቃብር ስፍራ እየተባለ የሚጠራው ቦታ የዓለምን ቀልብ የገዛው ቅዱስ ስፍራ የመግቢያ ቁልፍ በአደራ ይሰጣል። አደራውን ተቀባዮቹም ሁለት ሲሆኑ የእስልምና እምነት ተከታዮች ናቸው። ካቶሊኮች፣ ግሪክ፣ አርሜኒያ፣ ኢትዮጵያንም ጨምሮ የዚህ ቦታ ቁልፍ ወይም ደግሞ ቦታው የይገባኛል ጥያቄን ሲያነሱና በመካከላቸውም ያለመግባባት ስለሚፈጠር ገለልተኛ ለሆኑ ሙስሊሞች እንደተሰጠ ታሪኮች ይናገራሉ። በሌላው ገጽ ያሉት ደግሞ የታሪክ ጸሐፊዎች የሙስሊምን ማህበረሰብ ገጽታ ለመገንባት ወይንም ደግሞ ተጽዕኖ ፈጣሪ እንደሆኑ ለማሳየት ነው የሚሉም አልጠፉም። ታዲያ ይሄ ሰው ሱልጣን ሳላዲን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአሮጌቱ ኢየሩሳሌም የሚገባትንም ቦታ እንደሰጠ ድርሳናቱ ያትታሉ። ታዲያ በርካቶች የእምነቱ ተከታዮች በይገባኛል ውዝግብ የተነሳ መተማመኛ ሰነዶችንም አስረቅቀው እንዳዘጋጁና ቁልፎቹ ገለልተኛ በሆኑ ሙስሊም እጅ እንዲገባ ተደረገ ይላሉ። ይህም ለበርካታ ዘመናት ዓለምን እያነጋገረ ያለ እንደ ተአምርም የሚታይ ነገር ነው። ምክንያቱም ይሄ የቤተ ክርስቲያን ቁልፍ በዓመት ወይም በወራቶች ልዩነት አገልግሎት ላይ የሚውል አይደለም። ይልቁንም በየቀኑ ጠዋትና ማታ ግዙፎቹ የቅዱሱ መካነ መቃብር ስፍራ ይከፈታሉ። ለዚህም እንደ ወታደር የጠነከሩ እጆች ያስፈልጉታል። ይሄ የቅድስቲቱ የቤተ ክርስቲያን ቁልፍ ያዢ የሙስሊም ቤተሰብ በፖለቲካውም ሆነ በተለያዩ ማህበረሰቦች ጫና ቢደርስበትም የኢየሩሳሌምን ቤተ ክርስቲያን ቁልፍ ግን መተው አይፈልግም። የቅዱስ መቃብሩን ቤተ ክርስቲያን ቁልፍ የያዘው የኢየሩሳሌም ቤተሰብ የማህበረሰቡንና የፖለቲካ ጫናዎችን ተቋቁሞ ቆይቷል። በ12ኛው መቶ ክፍለ ዘመን በቤተሰቦቻቸው ቁልፍ ተሰጥቷቸው እንደነበረ የሚናገረው አዴብ ጁዴህ አልሁሴኒ ለአልሞኒተር ሲናገር፣ ይህንን ታሪካዊ የሆነ ለዘመናት ሲሸጋገር እዚህ የደረሰ ቁልፍ አሳልፎ የሚሰጥበት ምንም ምክንያት እንደሌለ አበክሮ ተናግሯል። ቁልፍ ያዢው የቤተሰቡ ሞግዚትነት ኢየሩሳሌምን ነፃ ባወጣው የሙስሊሙ መሪ ሳላዲን ዘመን ነው ሲል ተናግሯል። ሮይተርስ እንደ አውሮፓውያኑ አቆጣጠር በ2017 መገባደጃ ላይ ረጅም መጣጥፍ አውጥቷል። ቁልፉ የተሰጠው ለጁዲ ቤተሰብ በ1187 ከተማዋ ከመስቀል ጦሮች ነፃ ከወጣች በኋላ ነው። ሌላው የከተማዋ አንጋፋ ሙስሊም ቤተሰቦች ኑሴቤስ የመክፈትና የመዝጋት አደራ ተሰጥቷቸው ነበረ። የቤተ ክርስቲያኒቱ በሮችም እስከ ዛሬ ድረስ የሚከፈቱና የሚዘጉት በቀደመው ቃል በገቡት ስርዓት ቁልፍ በሚይዙት ሙስሊሞች ነው። ከሁሉም ደግሞ እጅግ አስደናቂው ነገር በቦታው በየዓመቱ ኢየሱስ ክርስቶስ በተነሳበት ዕለት የሚሆነው የማይታመን የሚመስል እውነት ነው። ይኸውም የበረከት እሳት መውረድ ተአምር በኢየሩሳሌም ስላለው የቅዱስ እሳት አስደንጋጭ እውነት ነው። የሳይንሱ ሊቃውንት ወደ ቅዱሱ መቃብር ደርሰው ምርምር ያደርጉ ነበረ። ውጤቱም አማኞቹን አስደንግጧል። አንድ ሰው ራሱን እንደ አማኝ አድርጎ ቢቆጥርም ባይቆጥርም በሕይወቱ ውስጥ ቢያንስ አንድ ጊዜ ስለ ከፍተኛ ኃይሎች ሕልውና የሚያሳዩ እውነተኛ ማስረጃዎችን ለማወቅ ፍላጎት አለው። ይህም የእያንዳንዱ ሃይማኖቶች ይናገራል። በኦርቶዶክስ ተዋሕዶ ውስጥ በመጽሐፍ ቅዱስ ውስጥ ከተገለጹት የተአምራት ምስክሮች አንዱ በፋሲካ ዋዜማ በቅዱሱ መቃብር ላይ የሚወርደው ቅዱሱ እሳት ነው። በታላቁ ቅዳሜ ሁሉም ሰው ሊያየው ይችላል። ይህንን ለማየት የትንሣኤ ቤተ ክርስቲያን ፊት ለፊት ወዳለው አደባባይ መምጣት በቂ ነው። ግን ይሄ ወግ በቆየ ቁጥር ብዙ መላምቶች በጋዜጠኞችና ሳይንቲስቶች ይገነባሉ። ሁሉም የእሳትን መለኮታዊነት አመጣጥ ውድቅ ያደርጋሉ። ግን ከመካከላቸው አንዱ ሊታመን ይችላል። የእሳቱ መገጣጠም በዓመት አንድ ጊዜ ብቻና በፕላኔቷ ላይ ብቸኛው ቦታ የእሁድ የኢየሩሳሌም ቤተ መቅደስ ሊታይ ይችላል። ግዙፉ ውስብስቡ ጎልጎታ፣ የጌታ መስቀል ያለበት ዋሻ፣ ክርስቶስ ከትንሣኤ በኋላ የታየበት የአትክልት ስፍራን ያጠቃልላል። የተገነባው በ4ኛው መቶ ክፍለ ዘመን በንጉሠ ነገሥት ቆስጠንጢኖስ ሲሆን በፋሲካ የመጀመሪያ አገልግሎት ላይ ቅዱሱ እሳት ተመለከተ። ይሄ በተፈጸመበት ቦታ ዙሪያ ከቅዱሱ መቃብር ጋር የጸሎት ቤት ሰሩ። ኩቡክሊያ ይባላል። በታላቁ ቅዳሜ ከጠዋቱ 10 ሰዓት ላይ በየዓመቱ በቤተ መቅደስ ውስጥ ሁሉም ሻማዎች፣ መብራቶችና ሌሎች የብርሃን ምንጮች ይጠፋሉ። ከፍተኛው የቤተ ክህነት መኳንንት ይህንን በግላቸው ይቆጣጠራሉ። ኩቡክሊያ የመጨረሻውን ፈተና ያልፋል። ከዚያ በኋላ በትልቅ የሰም ማህተም ይዘጋል። ከዚያ ጊዜ ጀምሮ የቅዱስ ቦታዎች ጥበቃ በእስራኤል ፖሊስ ትከሻ ላይ ይወድቃል። በጥንት ጊዜ የኦቶማን ኢምፓየር ጃኒሳሪዎች ተግባራቸውን ይቋቋማሉ። በመንበረ ፓትርያርኩ ማህተም ላይ ተጨማሪ ማህተም ያደርጋሉ። የቅዱሱ እሳት ተአምራዊ አመጣጥም በዚህ ጊዜ ይሆናል። በታላቁ ቀን በቅዳሜ ስዑር በ10 ሺዎች የሚቆጠሩ ምዕመናን በጸጋው ብርሃን ታጥበው የእግዚአብሔርን በረከት ለመቀበል ከመላው ዓለም ወደ ቅድስቲቷ ምድር ወደ ጌታ ኢየሱስ መካነ መቃብር ቤተ ክርስቲያን ይጎርፋሉ። ታላቁ ተአምር የኦርቶዶክስ ክርስቲያኖች ብቻ ሳይሆን የተለያዩ ኑዛዜዎችንም ተወካዮችንም በጉጉት የሚጠብቁ አሉ። ለብዙ መቶ ዓመታት ሰዎች ቅዱሱ እሳት ከየት እንደሚመጣ ለመረዳት እየሞከሩ ነበረ። አማኞች ይሄ እውነተኛ ተአምር መሆኑን እርግጠኞች ነን ይላሉ። የእግዚአብሔር ስጦታ ለሰዎች የሆነ ነው ይላሉ። ብዙ ምስክሮች እንደሚሉት በጥንትም ሆነ በዘመናችን የቅዱሱ ብርሃን ገጽታ ዓመቱን ሙሉ በቅዱስ መቃብር ቤተ ክርስቲያን ውስጥ ሊታይ ይችላል። ግን በጣም ዝነኛና አስደናቂው በታላቁ ቅዳሜ የቅዱሱ እሳት ተአምራዊ መውረድ ነው። የክርስቶስ ብሩህ ትንሣኤ ዋዜማ። ክርስትና በኖረበት ጊዜ ሁሉ ይሄ አስደናቂ ክስተት በየዓመቱ በሁሉም የኦርቶዶክስ ክርስቲያኖችና በሌሎች የክርስትና እምነት ተከታዮች ካቶሊኮች፣ አርመኖች፣ ኮፕቲክ እና ሌሎችም ተወካዮች እንዲሁም በሌሎች ክርስቲያናዊ ያልሆኑ ሃይማኖት ተወካዮች ይከበራል። በቅዱሱ መቃብር ላይ የተባረከ እሳት መውረድ ተአምር ከጥንት ጀምሮ ይታወቃል። የወረደው እሳት ልዩ ንብረት አለው። የመጀመሪያዎቹ ደቂቃዎች አያቃጥልም። የእሳቱ መውረድ የመጀመሪያ ምስክር ሐዋርያው ጴጥሮስ ነው። ስለ አዳኝ ትንሣኤ ካወቀ በኋላ ወደ መቃብሩ በፍጥነት ሄዶ አስከሬኑ የነበረበትን አስደናቂ ብርሃን አየ። ለ2000 ዓመታት ይሄ ብርሃን በየዓመቱ በቅዱሱ እሳት በቅዱሱ መቃብር ላይ ይወርዳል። የቅዱሱ መቃብር ቤተ ክርስቲያን በንጉሠ ነገሥት ቆስጠንጢኖስና በእናቱ ንግሥተ ሄሊና በአራተኛው ክፍለ ዘመን ተሰርቷል። እናም በክርስቶስ ትንሣኤ ዋዜማ ላይ ስለ ቅዱሱ እሳት መውረድ የመጀመሪያዎቹ የጽሑፍ መዛግብት የተጻፉት በአራተኛው መቶ ክፍለ ዘመን ነው። ትልቅ ጣሪያ ያለው ቤተ መቅደሱ ሁለቱንም ጎልጎታን ይሸፍናል እና ከመስቀል ላይ የወረደው ጌታ የተቀበረበት ዋሻና መግደላዊት ማርያም ከሙታን ተነስተው ከተገናኙ ሰዎች መካከል የመጀመሪያ የሆነችበት የአትክልትን ቦታ እሳቱ ይሸፍናል።